ደግሞ እህቴ ምን ሆነሽ ነው? በጣም እኮ የጮሽ ነው፣ ተረጋጊ፣ የተፈጠረ ችግር አለ እንዴ ስትላት፣ ዝም በይ አፍሽን ዝጊ፣ አንቺ ወራዳ እህት ተብዬዋማ እኮ ታየሽ እያለች ነበረ ማለት ነው። ተመክራችሁ ነው እየተጫወታችሁብኝ ያላችሁት፣ ተመክራችሁ ነው ቪዲዮ የላካችሁላት፣ እንዴት እንደዚህ ታደርጋለህ ስትለው፣ ስለምን ቪዲዮ ነው የምታወሪው? አሁንም አልገባኝም፣ ደግሞ አትጩሂብኝ ከተናገርሽ ቀስ ብለሽ ተናገሪ፣ የሰማንያ ባልሽ እንዳልመስልሽ በማለት እንግዲህ ሞገስ በጣም በተበሳጨና በተናደደ ድምፅ ነግሯታል ማለት ነው። እሷም እንግዲህ ኤፍራታ እንዳትዥኝ፣ ምንም ነገር እንዳትይኝ ማለት ሞገስን ለማስፈራራት ስትሞክር እንግዲህ ሞገስ አበዛሹ ብሎ በጥፊ ብሏታል ማለት ነው። እንግዲህ ሞገስም በጣም በመናደድ እንግዲህ ወይዘሮ ማህሌትን በጥፊ ብሏት ሄዷል ማለት ነው። ምክንያቱም ማህሌት ሞገስ ምንም ቪዲዮ ቢይዝባትም ስላላከላት የገባው ነገር የለም። ስለዚህ ወንድ ስለሆነ ደግሞ እርምጃ ወስዶባት ሄዷል ማለት ነው። እንግዲህ ኤፍራታም ደህና ነሽ እህቴ ስትላት ላይሽ አልፈልግም ሂጂልኝ ከዚህ በማለት እንግዲህ ኤፍራታንም አብራታለች ማለት ነው። በሌላ በኩል ደግሞ እንግዲህ ቅድስትና ምሳሌ ኩሽና ውስጥ ነበሩ። ቅድስት ወጥ እየሰራች ባለች ሰዓት ምሳሌ ደግሞ እያነበበች ነበረ። እንግዲህ ቅናተኛዋና ክፉዋ የእንጀራ እናት ማህሌት እናትና ልጅ ተስማምታችኋል ስትላት፣ አዎ ግን እኮ እናቴ ቅድስት አይደለችም እናቴ አንቺ አይደለሽ እንዴ ስትላት፣ አይ የእኔ ልጅማ ብትሆኚ በማን እድልሽ በማለት እንግዲህ የልጅቷን ልብ ለመስበር ሞክራለች። ይህንንም የሰማችው ቅድስት እንዴት እንደዚህ ትያለሽ? ሕፃን ልጅ ናት እኮ ሕፃን ልጅ ፊት እንደዚህ ይባላል ወይ በማለት ተቃውማታለች ማለት ነው። ምን አገባሽ፣ አይመለከትሽም፣ በቤቴ የፈለግኩትን ነገር ማለት እችላለሁ በማለት እንግዲህ መልሳላታለች ማለት ነው። እንግዲህ ቅድስትም ልጅቷ ይሄን ውጥንቅጥ ያጣ ወሬ እንዳትሰማ በማለት class ሽ ሂጂ ስመጣ እኔ check አደርግልሻለሁ ስትላት እያረምሽላት ነዋ፣ አንጪ ስልክሽን እፈልገዋለሁ ቪዲዮንም ማየት እፈልጋለሁ ስትላት አይ በማለት እንግዲህ ተቃውማታለች ማለት ነው። ስልኬን ለምንድን ነው የምትፈልጊው? ቪዲዮ የለውም በማለት እንግዲህ ነግራታለች። ምን አይነት ቪዲዮ ነው ያስሽብኝ? ደግሞ እኔ ቪዲዮ አልያዝኩብሽም፣ ከአሁን በፊት ስልክ ስታወሪ እሱን ነው record ያደረግኩሽ በማለት እንግዲህ የበለጠ ደግሞ ሌላ ራስ ምታት ሰምታለች ማለት ነው። በዛሬው ቀን ማህሌት ደግሞ ምን አውርቼ ይሆን ምን ይሆን የያዘችብኝ በማለት እንግዲህ በጣም የሚያስደነግጥ ዜና ሰምታለች ማለት ነው። በሌላ በኩል ደግሞ እንግዲህ ኤፍራታ በጠዋት ተነስታ ማህሌትን ለማግኘት ወደ ቤት ስትመጣ በጣም የሚያስደነግጥ ነገር ገጥሟታል ማለት ነው። እሱም ምንድን ነው ማህሌት እንዴት ዓይንሽን በጨው አጥበሽ ትመጫለሽ? አታፍሪም ወይ? አዋረዳችሁኝ፣ እናንተ ሁላችሁም አንድ ጋር ሆናችሁ ልታሳብዱኝ ነው በማለት ኤፍራታ ላይ ስትጮህባት፣ እህቴ ተረጋጊ፣ እንደዛ እኮ አይደለም እኔና ሞገስ አስበንበት አይደለም የተገናኘ ነው። የሆነ ቦታ ሲሄድ አግኝቶኝ ነው ለምን ማህሌትን surprise አናደርጋትም ብሎ ሆቴል የተገናኘ ነው ስትላት፣ እንግዲህ በጣም ነው የደነገጠችው ማለት ነው። ምክንያቱም ስለዚህ ስለ ቪዲዮ ማህሌት ባላወቀችው ሁኔታ እንዲሁም ደግሞ ያው የሌባ ነገር ስለሆነ ሁሉም ሰው እንዲያውቅ አድርጋለች ማለት ነው። ምክንያቱም ቅድስት ቪዲዮ ይዤብሻለሁ ስላለቻት እንግዲህ ስለ ቪዲዮ የሚያውቁት ሞገስና ማህሌት ነበሩ። አሁን ግን ሁሉም ወደ ማወቅ ደረጃ ላይ ደርሷል ማለት ነው። እንግዲህ ማህሌት ይሄንን በሰማች ጊዜ በጣም ነው ባደረገችው ነገር የተጸጸተችው ማለት ነው። እሺ ይቅርታ በማለት ቁጭ ብለው እያወሩ ነበር። እንግዲህ ሴረኛዋና ክፉዋ የማህሌት እህት ኤፍራታም ስለ መድኃኒቱ ምን አደረግሽ? ለልጅቷን መመረዙን ተውሽው ወይ ምን ላይ ደረሽ? ስትላት አይ አሁን አይደለም ቀስ ብዬ ነው በጣም እየፈጠንኩኝ ስለሆነ ተረጋግቼ ሰው በማያውቅበትና በማይጠረጥርበት መንገድ ነው ማድረግ የምፈልገው። አሁን ላይ ስለሱ ማሰብ አልፈልግም። ስለዚህ ጊዜ አለኝ ቀስ ብዬ አንድ ቀን አደርገዋለሁ በማለት እንግዲህ ለኤፍራታ ነግራታለች ማለት ነው። በሌላ በኩል ደግሞ ሞገስና ብሩኬ ተገናኝተው ነበረ ማለት ነው። እንግዲህ ብሩኬ ሞገስን አምሮብሃል፣ wow ጓደኛዬ በጣም እኮ ነው የተመቸ ሲለው፣ አዎ እንግዲህ በልጅነቴ በሀብት በንብረት እየተጨናነቅኩ ነው ያለሁት፣ በጣም ሀብታም እየሆንኩ ነው በማለት የብሩኬን እንግዲህ ችግር ለመግለጽ ሞክሯል ማለት ነው። ሞገስ ማለት በጣም አስፈሪና ሁላችንም ሊኖረን የማይገባ አስመሳይ ጓደኛ ነው ማለት ነው። ሞገስ እንግዲህ የጓደኛውን ሚስት የቀማ እንዲሁም ደግሞ በሰው የሚቀና በጣም አስመሳይና የሰዎችን ስኬት የማይወድ ራስ ወዳድ እንዲሁም በሴቶች ሕይወት ላይ የሚጫወት ክፉ ወንድ ነው ማለት ነው። እንግዲህ በሀገራችንም ሆነ በተለያዩ ሀገራት እንደሱ አይነት ክፉ ወንዶች ሴቶችን በተለያየ ምክንያት እያጠመዱ እንዲሁም የራቁት ቪዲዮ እየያዙ የሴቶችን ሕይወት እያመሰቃቀሉ አልፈውም ተርፈውም ሴቶች ራሳቸውን ለማጥፋት መንስኤ የሚሆኑ ወንዶች በየተለያየ ቦታ እያየን ነው ማለት ነው። ከሱም አንዱ እንግዲህ ሞገስ ነው። ሞገስ እንግዲህ በሴቶች ህይወት ላይ ብቻ አይደለም የሚጫወተው። አሁን እንግዲህ ወደ ብሩኬም ዞሮ ብሩኬ ከአሁን በፊት ጓደኛው ነበረ ማለት ነው። አሁንም ድረስ ብሩኬ ጓደኛዬ ነው ብሎ ነው የሚያስበው። እንግዲህ በተገናኙም ጊዜ እንዴት አደረክልኝ ያንን ገንዘብ ሲለው አይ ብሎ እንግዲህ ጨዋታውን ለማስቀየስ ሞክሯል ማለት ነው። እኔ እያለ ወደ ሌላ ጨዋታ ሲሄድ አንተ ግን ሴቶቹን ከየት ነው የምታገኛቸው? አንተ እኮ አንድ ቀን ወጥተህ ጨረቃ የመሳሰሉ ሴቶች ነው የምታገኘው፣ እኔ ግን አልሆነልኝም ብሎ ለብሩኬ ሲነግረው መታደል ነዋ የሚሆነው። አዎ ከአሁን በፊት የነበረችውም እኮ ሃይማኖት ሚስትህ በጣም ጥሩ ነበረች ይለዋል። አዎ ሃይማኖት በጣም መልካም ሴት ናት፣ ግን ምን ላድርግ መኖር ባለባት ጊዜ አጥቻታለሁ። ስለዚህ ደግሞ ምሳሌን ማጣት አልፈልግም። ምሳሌ ማለት የሃይማኖት አደራዬ ናት እና ገንዘቡን እንዴት አደረክልኝ በማለት እንግዲህ በምላሽ ይጠይቀዋል ማለት ነው። ሞገስም እንግዲህ ጥያቄው ስለተደጋገመበት አረ እመነኝ እያዘጋጀውልህ እኮ ነው ሲለው እንግዲህ በጣም ትሁቱና እንዲሁም ደግሞ በጣም መልካሙ ብሩኬ ወይኔ ፈጣሪ ሆይ ይህንን ጓደኛዬን አንተ ጠብቅልኝ በማለት እዛው ፊቱ ጸሎት አድርጎለታል ማለት ነው። ሞገስም እንግዲህ እስቲ አንተ በዙሪያ ያሉትን ሴቶች እንዴት ነው? በጣም መልካም መልካም እና ጥሩ ሴቶች በዙሪያ አሉ ሲለው አንተ የሴት ማጣት አይመስለኝም፣ እንዴት ነው ግን ሴት አጥተህ ሳይሆን ዝም ብለህ ነው ሲለው አይ ሴትና ንብረት ብሎ እንግዲህ ለመተረት ሞክሯል ማለት ነው። የጸባይ አሁንም አልተወም አደለ ሲለው ብሩኬ አይ ምንም አይደለም እንደዚህ ነው መሆን የምፈልገው በማለት ይሄንን አላስፈላጊ ንግግሩን እንግዲህ ለመናገር ሞክሯል ማለት ነው። በሌላ በኩል እንግዲህ ብሩኬ ከልጁ ጋር እየተጫወተ ቆይቶም ወደ ውስጥ መጥተዋል ማለት ነው። ሕክምና ይዟት ሄዶ ሕክምና በወሰዳት ሰዓት እንግዲህ ልጅቷን አዝናንቷትና አጫውቷት ወደ ቤት ይዟት መጥቷል ማለት ነው። ብሩኬ ሕክምናው ጋር በሄደ ጊዜ ወዴት ሄደው ነው ብላ ስትጠይቃት እንግዲህ ሐኪም ቤት ሄዳ ነው በማለት ቅድስት ስትነግራት ለማህሌት፣ ማህሌት አይመልሳቸውም በዛው በቀሩ አይመልሳት እያለች ቅድስት ማህሌት ኤፍራታን እየተራገመች ነበረ። እንግዲህ ይሄን የሰማችው ቅድስትን በጣም በመደንገጥ እንዴት እንደዚህ ትያለሽ እትዬ በማለት እንግዲህ መልሳለታለች ማለት ነው። አሀ ይመለከትሻል ወይ? አዎ አይመልሳት በማለት እንግዲህ አንቺ አስመሳይ አንቺ ምን እያለች እየተሳደበች ነበረ። በድጋሚም ቪዲዮን ማየት ፈልጋለሁ አንቺ ስልክሽን ስትላት ለምን አይመለከትሽም ብላታለች። እንግዲህ ቅድስት በራሷ ስልክ አይመለከትሽም እያለች ስታጨናንቃት እኔ እኮ ለጋሼ ሁሉንም ነገር ብናገር ያበቃልሽ ነበረ ግን ትዳርሽን በማሰብ ነው በማለት እንግዲህ ቅድስት ብቻዋን ስታወራ ሰምተናታል ማለት ነው። ትዳራችሁ እንዳይበጠበጥ ብዬ ነው እንጂ ለጋሼ ሁሉንም ነገር ብነግረው ትዳርሽን ታጫለሽ ግን መናገር አይቀርም በማለት እያለች ነበረ። እንግዲህ ብሩኬም ከመጣ በኋላ አስመሳይዋ ማህሌት ብሩኬ በጣም እንደደበራትና እንዲሁም ደግሞ ማህሌት ቅድስት እያስፈራራቻት እንደሆነ ስትነግረው እንዴት ነው ልታስፈራራሽ የቻለችው? የምታስፈራራሽስ በምንድን ነው? በማለት እንግዲህ ብሩኬ ሲጠይቃት ራቁቴን ፎቶ አንስታኛለች፣ ቪዲዮ ቀርጻኛለች።
ስለዚህ በሱ ነው የምታስፈራራኝ በማለት ስትነግረው ብሩኬ እንግዲህ በጣም በመደንገጥ እያወራሽ ያለሽውን ነገር ግን አውቀሸዋል? ያንቺን የራቁት ፎቶ ቅድስት ምን ያደርግላታል? ደሞስ እንዴት በዚህ ልታስፈራራሽ ቻለች? አታደርገውም ሲላት አየህ አይደል አንተም እኮ አታምነኝም ዝም ብዬ ነው የነገርኩ ስትለው እንግዲህ ብሩኬ በጣም በመደንገጥ ወደ ቅድስት መጣላት ጀምሯል ማለት ነው። ቅድስትም እንግዲህ ብሩኬ እየጠራ ስለነበረ መታለች። ልጅቷን እያጫወተች ነበረና ከልጅቷ ጋር ተጫውተው ሲጨርሱ ኩሽና ገብታ ከዛ ብሩኬ ለምን እንደሚጠራት ለመጠየቅ ወደ ብሩኬ ጋር ሄዳለች። ቅድስት ምንድን ነው እያደረግሽ ያለሽው? ምንድን ነው እየተፈጠረ ያለው? እውነት ማህሌት እያለች ያለችው ነገር እውነት ነው እንዴ? ማህሌትን ቪዲዮ አድርገሻታል እንዴ? ደሞስ ምን ሊያደርግልሽ ነው ቪዲዮ የቀረስሻት? እውነት እንደዚህ አድርገሽ ከሆነ በጣም ነው የምታሳዝኘው፣ በጣም ነው ማዝንብሽ በማለት ቅድስትን ሲነግራት፣ አረ ጋሼ እኔ እንደዚህ አላደረግኩም፣ የምን ቪዲዮ ነው ደግሞ? እኔ ጋር ምንም አይነት ቪዲዮ የላትም ሲላት፣ አየሽ አይደል ቅድስት እኮ እንደዚህ አታደርግም መስሎሽ ነው ይላታል ማለት ነው። አረ አላት ማየት አለብኝ ስልኳ ምናምን ስትል፣ አይ ምንድን ነው ግን አንቺ ያሸባት በማለት ሲጠይቃት እንግዲህ ቪዲዮ ሳይሆን ስልክ ስታወራ ነው record ያደረግኳት ስትል እንግዲህ በዛን ጊዜ ማህሌት ይቺ ወራዳ መቼም መዋረድ አይሰለቻትም። አሁንም ለስንተኛ ጊዜ የምትዋረድበትን ቪዲዮ ቅድስት እጅ ስላለ በጣም ነው እየደነገጠችው ማለት ነው። ደግሞ ምን አይታብኝ ይሆን በማለት በጣም እየተንቀጠቀጠችና እንዴት ታድርግ ከኋላዋ ሄዳ ስልኳን አትነጥቃት ብሩኬ አለ። በዛን ሰዓት እንግዲህ ቅድስት ስልኳን ለማምጣት ወደ ምሳሌ class ስትገባ ምሳሌ እራሷን ስታ ወድቃ ስለነበረ በጣም እየጮኸች ጋሼ ምሳሌ ወድቃለች፣ አረ ድረስልኝ እያለች ወደዛ ስትሄድ እንግዲህ ማህሌትም በጣም እየሮጠች ነበረ ከኋላ ሄደችው። ማህሌት እንግዲህ ሮጣ ሄደችው እውነት ምሳሌን ለማየት ነው ወይስ የቅድስትን ስልክ ለመያዝ ነው? እኔ በጣም የሚደብረኝ ቪዲዮ ካሌለ ቅድስት መረጃ አይኖራትም ማለት ነው። ምናልባት ቅድስት ጎበዞና ስልኳን ኪሷ አድርገው ካዳነችው ምናልባት ምሳሌ ቅድስት ማህሌትን ታዋርዳታለች ብዬ አስባለሁኝ። ሁላችሁም ሀሳብ አስተያየታችሁን ጻፉ። ምሳሌ እንግዲህ በዛሬው ቀን ምን እንደነካት ሳይታወቅ ወድቃለች ማለት ነው። እሱም እንግዲህ ማህሌት እንዳለችው ከሆነ መድኃኒቱን አሁን መስጠት እንዳልጀመረች ነው። ግን ምሳሌ በጊዜ ራሴን አሞኛል እያለች ለአባቷ እየነገረችው ነበረ። እውነት እራሷን አሟት ነው ወይስ መድኃኒት ሰጥታት ነው? ማህሌትስ እየሮጠች የነበረችው ከብሩክ ኋላ እውነት ለምሳሌ አዝና ነው ወይስ ስልኩን ለመያዝ ወይንም ደግሞ ውርደቷ እንዳይደረስባት ለመንትን ለማለት ነው፣ ስልኩን ላይ ያለውን ቪዲዮ ለማየት ነው ብላችሁ ታስባላችሁ? ዞሮ ዞሮም እንግዲህ እንደኔ ከሆነ ስልኩ ላይ ቪዲዮ ስላሌለ ልጅቷ ያረገቻት audio record ስለሆነ ምንም አይነት ቪዲዮ ስለማታገኝ አታገኘውም ብዬ አስባለሁኝ ማለት ነው። ምንም አይነት ጥርጣሬ ገብቷት ወደ audio record አትሄድም። ከዛም በኋላ እንግዲህ ሲመለሱ የቅድስት የማህሌት ውርደት ይቀጥላል ወይስ ደግሞ እንደምንም ብላ ራሷን ታድናለች ብላችሁ ታስባላችሁ? እንግዲህ ቀጣዩን ምን እንደሚፈጠር አብረን የምናየው ነው የሚሆነው። ለዚህ ቻናል አዲስ የሆናችሁ አሁንም በድጋሚ subscribe ማድረጋችሁን እንዳትረሱ። በድጋሚ እስከምንገናኝ ቸር ቆዩልኝ። Bye።